አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጾም ከተደነገገባቸው ትልልቅ ዓላማዎች መካከል አንዱ መልካም ስነ ምግባርን ማስተማር ነው። ነቢያችን ዓለይሂ ሰላቱ ወሰላም ሰዎችን በብዛት ጀነት የሚያስገባው የአላህ ፍራቻና መልካም ስነ ምግባር ነው ማለታቸው ይታወቃል። ጾም ላይ ሁለቱም ይገኛል። ዋና ዋና ጀነት የሚያስገቡ ሁለት ሰበቦች፣ ምክንያቶች ጾም ላይ ይገኛሉ። አንደኛው የአላህ ፍራቻ ነው። ሁለተኛው የስነ ምግባር ማማር ነው። ስለ አላህ ፍራቻ የመጀመሪያው የጾም ግብ ዓላማ የሚለው ማስታወሻችን ላይ በተወሰነ መልኩ አንስተናል። ሁለተኛው በብዛት ሰዎችን ጀነት የሚያስገባውና ከጾምም የሚፈለገው ዓላማ መልካም ስነ ምግባርን ማስተማር ነው። በብዙ መልኩ ጾም መልካም ስነ ምግባርን ያስተምረናል። ጾም ላይ ብቻ ሳይሆን ሁሌም ሙስሊም ጸባዩን ሊያሳምር ይገባዋል። ከጌታው ጋር እሱን ብቻ በማምለክ እሱ ማሻረክን በመተው የሚሰራውን መልካም ስራ በሙሉ ለአላህ ጥርት ያለ በማድረግ ከሰዎች ጋር በታናሹ በማዘን ታላቁን በማክበር የተሳሳተን በመምከር አቅመ ደካሞችን በመርዳት በማዘን ለሁሉም ሐቁን እየሰጠን አኽላቃችን ስነ ምግባራችንን ምንጊዜም ሁሌም ልናሳምር ይገባናል። በተሻለ መልኩ ደግሞ ረመዳን ላይ መልካም ስነ ምግባርን እንማራለን። ከትልልቅ የመልካም ስነ ምግባር አይነቶች አንዱ ሶብርን፣ ትዕግስትን። ጾም ትዕግስትን ያስተምረናል። ከምግብ፣ ከመጠጥ፣ ከስሜት እንታገሳለን። ከሌሎችም ለጾመኛ አይገቡም ከተባሉ ነገሮች ታግሰን እንውላለን። አዳሩን ሶላት ላይ ምሽቱን ሶላት ላይ ታግሰን ቆመን እናሳልፋለን። ቀን ላይ የተለያየ አይነት መጥፎ ጸባይ ያላቸው ሰዎች ቢሰድቡን፣ ለድብድብ ቢፈልጉን እኔ ጾመኛ ነኝ ብለናቸው እናልፋለን። እውነተኛ ጾመኞች ከሆነ የጀነት ሰዎች ጀነት ሲገቡ በመታገሳችሁ ምክንያት ጀነት ግቡ ይባላል። ትዕግስት ኢማን ላይ ያለው ቦታ የሰው ልጅ ራሱ ጭንቅላቱ ከሌላ የሰውነት አካሉ አንጻር እንዳለው ቦታ ነው። ሰው ጭንቅላቱ ከሌለ ሰው አይባልም፣ በድን ነው፣ ሬሳ ነው የሚባል። ኢማንም ሶብር ካልታከለበት ኢማን አይባልም። لا إيمان لمن لا صبر له፣ ትዕግስት የሌለው ሰው ኢማን የለውም ተብሏል። ታዲያ ይህ ሶብር ከመቼውም በላይ ረመዳን ላይ የሚወዱትን ነገር በመተው ነፍስ ማትወደውን የምጠላውን ነገር በማድረግ የአላህን ውሳኔ ወዶ በመቀበል ትዕግስት በተግባር ይታያል ሙስሊሞች ላይ። ሲጀመርም ረመዳን ራሱ የሰብር ወር ነው። ሸህሩ ሰብር ይባላል። አንዳንድ ዘገባዎች ላይ እንዳለ የትዕግስት ወር ይባላል። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ ታጋሾች እኮ ምንዳቸውን ያለ ቁጥር ስፍር ነው የሚመነዱት የሚለውን ዩወፋ ሳቢሩን በጾም የፈሰሩ በርካታ ሙፈስሮች አሉ። ኢነማ ዩወፋ ሳቢሩነ ጾመኞቹ እኮ የሚመነዱት አጅረሁም ምንዳቸውን ቢገይሪ ሒሳብ ያለ ቁጥር ስፍር ነው። ጾመኞች ለማለት አሳቢሩን ታጋሾች አለ አላህ ተባረከ ወተዓላ። የጾም አንዱ ትልቅ መለያ የጾመኛ አንዱ ባህሪ ትዕግስት ስለሆነ ውሃ እየጠማን ታግሰን ሳንጠጣ እንውላለን። እየራበንም እንደዚሁ ሰው እያበሳጨን እያስቆጣን እንደ ሌላ ጊዜ ትርፍ ቃል አልናገርም ብሎ ሁሉም ሙስሊም ራሱን ይቆጣጠራል። ሰብር ሲያጡ ነው ሰዎች ወንጀል ላይ የሚወድቁት፣ የሰው ነፍስ የሚያጠፉት። ሰብር ሲያጡ ነው ዝሙት ላይ የሚወድቁት። ሰብር ሲያጣ ነው ባል ሚስቱን የሚፈታው የሚበድለው። ባህሉ መጀር ነው። በሰብር ሁሉ ነገር ይስተካከላል። ألا بالصبر تبلغ ما تريد وبالتقوى የሊኑ ለከል ሐዲዱ ያለው ገጣሚውም ለዚህ ነው። አዋጅ ንቃ፣ ስማ፣ ትዕግስት ካለህ ያሰብከው ሁሉ ይሳካል፣ ካሰብከው ሁሉ ትደርሳለህ። አላህን ከፈራህ ደግሞ ሁሉ ነገር ገር ይሆንልሃል፣ ብረትም ይቀልጥልሃል ይላል። ስለዚህ ከጾም ዓላማ አንዱ ሰብር መሆኑን መልካም ስነ ምግባር መማር መሆኑን አውቀን ረመዳን ከገባ ጀምሮ ምን ያክል ጸባይን አስተካክያለሁ፣ ለቀጣይ ወራትስ ለቀሪ ህይወቴስ ምን ሸምቻለሁ ልንል ይገባናል። ከመልካም ስነ ምግባር አንዱ መረዳዳት፣ መተዛዘን፣ መጎራረስ ነው። ይሄንም ረመዳን ላይ በግልጽ እናየዋለን። የሌላቸው ሰዎች ራሱ ሰው ከሰጣቸው ቀንሰው ይሰጣሉ። ቤታቸው አስገብተው ሰው ያስፈጥራሉ። መንገድ ዳር ላይ ቆመው ለመንገደኞች ውሃ መሰል ነገሮችን ሰዎች ይሰጣሉ። ሸህሩል ዐጣእ ነው ረመዳን፣ የስጦታ ወር ነው፣ የመገባበዝ ወር ነው። ታዲያ ረመዳን ይህን ሊያስተምረን የመጣው መማር እዛው class ውስጥ ብቻ መሆን የለበትም። ተምረን ከወጣም በኋላ ከክፍል ወደ ክፍል ተሸጋግረን የትምህርታችን ውጤት ጠቅላላ ህይወታችን ላይ፣ አነጋገራችን ላይ፣ ውሳኔያችን ላይ፣ አስተሳሰባችን ላይ ለውጥ ማምጣት መቻል አለበት። ክፍል ላይ እስከተቀመጠ ብቻ ተማሪ የሚመስል ሲወጣ ሞኝ የሚሆን ተምሯል አይባልም። እኛም ረመዳን ላይ ቸር ሆነን፣ ለጋስ ሆነን፣ አቃፊ ሆነን፣ አጉራሽ ሆነን ረመዳን ሲወጣ ዋጅብ የሆነውን ወጪ እንኳ ልንከለክል፣ የተበደርነውን መመለስ ሊከብደን፣ ቤተሰብ ልናስርብ፣ ሰራተኛ ደሞዙን ልንከለክል፣ የተበደርነውን ልንክድ ፈጽሞ አይገባም። ረመዳን ሲመጣ ብቻ አኽላቃችን አምሮ ረመዳን ሲወጣ አኽላቃችን የሚበላሽ ከሆነ ለአላህ ብለን ሳይሆን አኽላቃችን ያሳመርነው ለጊዜው ብለን ነው። ትልቁ ጠላታችን ሸይጣን ስለታሰረ ብቻ ነው። ደካማ ነን። ምንም የሚፈተነው ነገር ከሌለ ሁሉም ጎበዝ ነው። እውነተኛ ጎበዝ ፈተናዎችን ሁሉ ተቋቁሞ ጎበዝ የሚሆን መርሁ ላይ የሚጸና ሰው ነው። እኔ ሙስሊም ነኝ መቼም አልሳደብም። እኔ ሙስሊም ነኝ መቼም ሰው አልበድልም። እኔ ሙስሊም ነኝ ሁሌም ካለኝ ቀንሼ አጎርሳለሁ፣ አበላለሁ፣ አቅፋለሁ። እኔ ሙስሊም ነኝ ሁሌም እታገሳለሁ ልንል ይሄን ልናደርግ ነው የሚገባል። ረመዳን ላይ ጥሩ ሰዎች ሆነን ከረመዳን በኋላ መጥፎ የምንሆን ከሆነ የመጥፎነትን መንገድ መርጠነው እንጂ መጥፎነት እኛ ላይ ተጭኖብን እንዳልሆነ ብንፈልግ ጥሩ ሰዎች መሆን እንደምንችል ከረመዳን መረዳት እንችላለን። እነዚህ ጥቂት አንድ ሁለት ምሳሌዎች ናቸው። ረመዳን ላይ መቻል፣ መታገስ፣ ቸር መሆን፣ ሰዎችን ማብላት፣ ማጠጣት፣ ማለፍ፣ ይቅር ማለት ረመዳን እኛ ላይ ሊያሳድራቸው ሊያሰርጻቸው የሚገቡ ስነ ምግባሮች ናቸው። ከረመዳን ዓላማ አንዱ መልካም ስነ ምግባርን ማስተማር ነው። በእነዚህ በቻይነት፣ በታጋሽነት፣ በማብላት፣ ጥሩ በመሆን፣ ወደ ሰፊ በመሆን ረመዳን ላይ ጥሩ እንደሆነው ከረመዳን ውጪም በሌሎችም እስላማዊ ስነ ምግባሮች ራሳችንን ልናንጽ፣ ስሜታችንን ልንቆጣጠር፣ ጥሩ ሰዎች ልንሆን ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ብለዋል። እኔ እኮ የተላኩት መልካም ስነ ምግባርን ለማዳረስ ነው፣ ለማሟላት ነው ብላ ሌሎች ነቢያት የጀመሩትን መልካም ስነ ምግባር ሊያሟሉ፣ ሊያዳርሱ፣ ሊያስፋፉ ነው ነቢይ የተላኩት። አንተ ከሰዎች ጋር የምትበላለጠው በተቅዋ ነው፣ በስነ ምግባር ነው። በስነ ምግባር የበለጠህ ሰው በዲንም ይበልጥሃል ብለዋል ታላቁ ኢማም ሸምሱዲን ኢብኑል ቀይም ረሒመሁላህ ተዓላ። በስነ ምግባር የበለጠህ ሰው በዲንም ይበልጥሃል። ኢነመ ዲኑ ልኹሉቁ፣ ዲን ማለት መልካም ስነ ምግባር ማለት ነው። በስነ ምግባር የበለጠህ ሰው በዲን ይበልጥሃል። በእውቀት ብትበልጥ፣ በአካላዊ ዒባዳ ብትበልጥ፣ በኢኮኖሚ አቅም ብትበልጥ አላህ ዘንድ ዋጋ የለውም። ስነ ምግባርህ ከአላህም ጋር ከነቢይም ጋር ከሰው ልጆች ጋር ከሀብታሙ፣ ከድሃው፣ ከዘመዱ፣ ከባዕዱ እበልጠዋለሁ ከምትለው ይበልጠኛል ከምትለው ከሁሉም የሰው ልጆች ጋር ስነ ምግባራችን ያማረ ሲሆን ዲን አለን ማለት ነው። ከሰው ልጅ አልፎ ከእንስሳትም ጭምር ድመትን አስርባ በረሃብ የገደለች ሴት ጀሀነም ገብታለች። ከድመት ጋር ጸባይዋ ተበላሽቶ። ውሻን ያጠጣች ዝሙተኛ ሴት ጀነት ገብታለች። ውሻን በማጠጣቷ ለውሻ በማዘኗ።
ከመንገድ ላይ እንቅፋት የሆነን ዛፍ ቆርጦ ያስወገደን ሰው አላህ ጀነት አስገብቷል፣ ለሰዎች በማሰቡ መጥፎን ነገር በማስወገዱ። ስለዚህ አኽላቃችን ከሰው ልጆች ጋር፣ ከቤተሰባችን ጋር፣ ከጎረቤት ጋር፣ ከሰራተኛ ጋር፣ ከመላው የሰው ልጅ ጋር መልካም ሊሆን ይገባዋል። ረመዳን ይሄን አስተምሮናል። ረመዳን ላይ ይቅር እንዳልነው እንደቻልነው ተጠጋግተን እግር ለእግር ገጥመን እንደሰገድነው የተቀያየምነውን ሰው ይቅር እንዳልነው ይቅርታ እንደጠየቅነው ይህ ረመዳን ላይ የጀመርነው መልካም ነገር ከኛ ጋር ሊቀጥል ስነ ምግባራችን ሁሌም ሊያምር ሊዳብር ይገባል። በዘመናችን ካሉ ትልልቅ በሽታዎች አንዱ የስነ ምግባር ችግር በሰፊው የታየ ነው። ኢስላም በስነ ምግባር የሚታወቅ ዲን ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሁሉም ሃይማኖቶች ልዩ ባህሪ አላቸው፣ ልዩ ስነ ምግባር አላቸው። የኢስላም ልዩ ስነ ምግባር ሐያ ነው ብለዋል። ሐያ የመልካም ስነ ምግባር አንዱ ትልቅ መገለጫ ነው። ሐያ ያለው ሰው በሁሉም ቦታ ስነ ምግባሩ ያምራል። ሐያን ያጣ ሰው የስነ ምግባርን ልብስ አውልቆ ይጥለዋል። አንዱ ሰው እርቃኑን ሰው ጋር ከመቀመጥ የበለጠ ከስነ ምግባር ተራቁቶ ከሰው ጋር መቀመጡ የከፋ ነው። ከስነ ምግባር ባዶ ሆኖ ምንም ነገር ማይገድበው እንደፈለገ የሚሆን እንደፈለገ የሚናገር፣ የሚዘርፍ፣ የሚሰድብ፣ የሚደበድብ፣ ቀጠሮ ቀጥሮ የሚቀር፣ ተበድሮ የሚክድ፣ ታላቅ ማያከብር፣ ለታናሽ ማያዝን፣ ሰዎችን የሚያጣጥል፣ እሱ በፈለገው መንገድ ብቻ የሚሄድ ሆኖ ከሐያ ባዶ ከሚሆን አንድ ሰው ከልብስ ባዶ ቢሆን ይሻላል። ልብስ ሰው ያለብሰው ዑድር ይሰጠዋል ሰው። إذ المرء لم يلبس ثيابا من التقى تقلب عريانا وإن كان كاسيا وخير ثياب المرء طاعة ربه ولا خير في من كان لله عاصيا ተብሏል። ሰው ልጅ የተቅዋ ልብስ ካለበሰ ሌላ ዘመናዊ ልብሶችን በየአይነቱ የቀያየረ ቢለብስ ምንም ዋጋ የለውም። ከልብሶች ሁሉ ምርጥ ልብስ የአላህ ፍራቻ ልብስ ነው። የሰው ልጅ የአላህ ፍራቻ ልብስ ከሌለው እርቃን ነው ልብስ ቢለብስም ተብሏል። የአላህ ፍራቻ አንዱ መገለጫ ከሰዎች ጋር ስነ ምግባርን ማሳመር ነው። ኢነመል ኡመሙ አልአኽላቅ፣ ህዝብ፣ ሀገር፣ ማህበረሰብ የሚባለው አኽላቁ ተደምሮ ታይቶ ነው። የአንድ ማህበረሰብ የአንድ ስብስብ አኽላቁ ከሄደ ማህበረሰቡ ሄደዋል ተብሏል፣ ጠፍቷል ተብሏል። ብዙ ሀገራት ላይ በድሮ ዘመን ነቢዩም ይሁን ሰሓቦች ሄደው አስተምረዋቸው ያልሰለሙ ሀገሮች አሉ። የሙስሊም ነጋዴዎችን ስነ ምግባር በማየት ብቻ የሰለሙ ከሞሮኮ፣ ከአልጄሪያ ወደ ኢራቅ፣ ወደ ሶሪያ፣ ወደ ፍልስጤም ሲመጡ ቀደም ብሎ እስላም የገባባቸው የደረሰባቸው ሀገሮች እንደመሆናቸው ከሌላ ሀገር የመጡ ነጋዴዎች የኢራቅ፣ የፍልስጤም፣ የሶሪያ፣ የግብፅ የአካባቢ ሙስሊሞችን በሰሓቦች ዘመን እስላም የገባ የደረሳቸው ሙስሊሞችን አኽላቅ አይተው ብቻ ወደ ሀገራቸው ሄደው የሰለሙ ሰዎች አሉ። እውነተኝነትን፣ ታማኝነትን፣ ማዘንን፣ ይቅር ማለትን፣ ወደ ሰፊነትን አይተው። ዛሬ ግን ነገሩ በተቃራኒ ሆኗል። ሙስሊሙ የዋሸ ያጭበረበረ፣ እርስ በርስ እየተባላ እየተጨካከነ እየተካካደ፣ ጎረቤት ጎረቤቱን አዛ እያደረገ፣ ባል ሚስቱ ላይ የጨከነ፣ ሚስት ባሏን ያስቸገረች፣ ልጆች ለወላጆቻቸው አልታዘዝ እያሉ አኽላቅ ተበላሽታ። ረመዳን አኽላቃችንን ሊገራው ሊሞርደው ይገባል። ረመዳን ላይ የጀመርነውን ከረመዳን በኋላም ልንቀጥልበት ይገባናል። አላህ ተባረከ ወተዓላ ሁሌም በሁሉም ቦታ ላይ ከእሱም ጋር ከሰው ልጆችም ጋር አኽላቃቸው ባህሪያቸው ካማረ ከተስተካከለ ባሮቹ አላህ ያደርገን። በአግባቡ ጾመው በአግባቡ ሰግደው ኸይር ስራ ሰርተው አላህ ስራቸውን ተቀብሏቸው ሽልማታቸው ጀነት ከሚሆን ከጀሃነም አላህ ከሚያርቃቸው ባሮቹ ያደርገን። على كل شيء قدير وبالإجابة جدير። السلام عليكم ورحمة الله وبركاته።
السلام.